ነፍስ ይማር። ድርሰት አበራ ለማ። ነፍስ ይማር። ተራኪ አዲስ ደበበ። በቀለማት ሚዲያ ተዘጋጅቶ የቀረበ። ነፍስ ይማር። ክፍል 1። አሳሹ ቡድን የአቦቴን ጫካ ድንኳን አድርጎ እንደሰፈረ ቃፊር ሆኖ ሌሊቱን የቆመ አልነበረም። ቡድኑ ገና ከገብረ ጉራቻ ከተማ ሲነቃነቅ ካወጣቸው መመሪያዎችና ደንቦች መካከል የቡድኑ አባላት ተራ በተራ ቃፊር መቆም ግዴታቸው ነበር። ነገር ግን ከ3 ቀን የእግር ጉዞ በኋላ የአሳሹ ቡድን አባላት በሙሉ ተዳክመው ስለነበር መመሪያው ተግባራዊ ሊሆን አልቻለም። ሁሉም የጫካውን ጥላ ከለላና ተገን አድርጎ በያለበት ለሽ አለ። ይህን የነበር መሳይ ከቡድኑ መካከል ተፈትልኮ ወደ ከተማ የኮበለለው። አንዳንድ ነገሮች ናቸው ይህንን እንዲወስን ያደረጉት። ከከተማው የተሟላ ኑሮ መራቁ ከፍቶታል። ደሞም በፊት አውራሪ ላይ እጁን ማንሳት ቀፎታል። ጦርነት ብሎ ነገርም አስፈርቶታል። እንደወጣ ቢቀር ደሙ ደመ ከልብ እንደሚሆንም ሰሞኑን ሁሉ ሲያስብበት ሰንብቷል። የጉዞውን አድካሚነትና መጻኢውን የጦርነት ውሎውን አስፈሪነት ሲያስበው በጊዜ መሽሎክን ነበር የመረጠው። ያንን የመሳይን ረዥም ቁመና ለበጎ የማይመኘው ወንድና ሴት አልነበረም። ሴቶቹ ይህን ሽንቅጥ ገላ እንደ መውዜር ጠመንጃ እየወለወሉ በክብር ቦታ አስቀምጦ የክት ማድረግ ነበር። እንዳይወፍር ያለ ቅጥም እንዳይከሳ ቅቤና ማር ባናቱ ጣል የተደረገበት አጥሚት እያጠጡ እንደ ቅቤ ቅል ወልውሎ ማስቀመጥ ነበር። ከቤት እንዳይወጣ አድርጎ በመጋረጃ ውስጥ እንደ ጽላት አስቀምጦ በክብርና በአለኝታ ጠዋት ማታ ፍቅሩን ማጣጣም ነበር ሲሉት፣ ወንዶቹ ደግሞ አይ ቁመና፣ አያወጣጥ፣ እንደ ሸምበቆ መለሎ፣ እንደ ሽመል ሰተቴ ይህን የክብር ዘበኛ አድርጎ መቅጠር ነበር። አቻ የሌለው የጦር መኮንን ነበር የሚሆነው። ለሰልፍ መሪነትስ ከሩቅ እንደ ኢላላ የሚታይ እኮ ነው ከድንኮች መካከል ጎልቶ ይሉት ነበር መሳይን። ሌሊቱን ከቡድኑ መሃል ሾልኮ ወደ ገብረ ጉራቻ ሊመለስ ሲነሳ ጥቅጥቅ ባለው ደን ውስጥ በአውሬዎች አሰቃቂና አሸባሪ ጩኸት ነፍስና ስጋው ተሟግተውበት ነበር። በዚያ ዝግባ ቁመቱ ደኑን ጥሶ ሊወጣ አልተመቸውም። ለዚያውም የሚራመድበትን መሬት እንዴት አምኖ እሱ በጥንቃቄ ረገጥኩ ሲል ጫማውን የደኑ ርጋፊ ቅጠልና የቅርንጫፎቹ ደረቅ ስብርባሪ ጭራሮች በእውታ ይቀበሉታል። የጠሉትና አሳልፈው ሊሰጡት ያደሙበት ይመስለዋል። በዚህ ላይ ዙሪያ ገባውን የሚያስተጋባው የአውሬ ጩኸት በየደቂቃው ውቃቢ አምላኩን ይገፈዋል። ስለዚህ የአሌልቱ ወንዝ ኩታ ገጠም የሆነውን ሰፊ ደን እንዴት አድርጎ ለቆ ሊወጣ እንደሚችል ተጨነቀ። በድካም እንቅልፍ ከተሸነፉት አሳሾች መካከል አንዱ ቢነቃ ተይዞ እንደሚዋረድ አልተጠራጠረም። ለግማሽ ሰዓት ያህል በልቡ ብዙ ተጉዟል። ግን የቆጠረው እርምጃ ቢኖር ጥቂት ብቻ ነው። ሰውነቱ በጣርና በሽብር ላብ ርሷል። የውስጥ ልብሶቹና የኮቱ አንገትጌ በሽቅጠዋል። የዛፎቹ ቅጥያዎችና ቅጠሎች ንፋስ ባወዛወዛቸው ቁጥር ጆሮውን፣ ጉንጩን፣ አፍንጫውን፣ አንገቱንና ግንባሩን ሲነካኩበት በጎራዴ የተነካ ያህል ልቡ በፍርሃት ተናወጠች። መቆም አቃተው። ሰውነቱን እንደ ሸማኔ አርብ እጥፍጥፍ አደረገና ከቆመበት ቁጭ አለ። የነበረው አማራጭ መንገድ በዳዴ ከጫካ ውስጥ መውጣት ነበር። ግን ሙከራውን ለመቀጠል ዳግም ወኔ አጣ። ከበስተጀርባው ወዳለው አሳሽ ሰራዊት አንዴም ዞር ብሎ አልተመለከተም።
እያንዳንዱን እንቅስቃሴውን ከጀርባው ቆመው የሚቆጣጠሩና ጥቂት ነቅነቅ ቢል በጀርባው ጥይት የሚለቁበት መሰለው። ክፉኛ ከበደው። ፊት ለፊት ብቻ ዝም ብሎ በባዶ ላይ ያፈጣል። መልአከ ሙታን በረድፍ ገብተው ከፊቱ የተሰለፉበት፣ ልዩ ልዩ አስፈሪ አውሬዎች በለሆሳስ እያዛጉ ሊበሉት መቋመጣቸውን የሚያሳዩት፣ ደሞም የአሳሹ ቡድን አባላት ከፊቱ ቀድመው መንገዱን አጥረው በተጠንቀቅ የሚጠብቁትም ጭምር መስለው ታዩት። አቅም አነሰው። የባሰ ወኔ ከዳው። ሆዱን ጎረበጠው። እንደ ኮሌራ ሸርተት አደረገው። ላቡ በግንባሩ ላይ አይኖቹን እያጠበ ይወርድ ጀመር። በቂጡ ቁጭ ሲል አልታወቀውም። ኮሽኮሽ አለበት ከስሩ ቅጠሉ። ፈጥኖ ቁጢጥ አለ። ፊት ለፊት ትክ ብሎ ተመለከተ። እዚህም እዛም የፓውዛ ባትሪ ብርሃን አይነት ነገር ታየው። አይኖቹን ከደን ከፈት አደረገ። ብርሃኑ አሁንም ተግ ብሎ ይበራበታል። አንገቱን በጭንቅ በመከራ ግራና ቀኙን ለማጣራት በአይኖቹ ሞከረ። የአስደንጋጭ ብርሃን አሁንም እዚህም እዚያም ቦግ ቦግ ብሎ ታየው። ጩኸቱን ሊለቀው ቃጣው። ግን የማን ወኔ አይዞ ይበለው። ከዚህ ጣር አውጡኝ ለማለት እንኳን ትንፋሹን የሚያሰማበት አቅም አነሰው። ሌላ ግማሽ ሰዓት አለፈ። አይኖቹን ከደን ከፈት እያደረገ እነዚያን የግራ ቀኝ ብርሃኖች አስተዋለ። ትክ ብሎ ሲመለከት የባሰ የብርሃኑ ኃይል እያየለና እየጎላ ከመምጣት በስተቀር ሊሰወርበት አልቻለም። አንድ ነገር በደመ ነፍሱ ታሰበው። ባትሪ የያዙት ይንቀሳቀሳሉ ወይስ አይንቀሳቀሱም የሚል ጥያቄ። አድፍጦ የብርሃኑን እንቅስቃሴ ከየአቅጣጫው ተመለከተ። ነገር ግን አንዳችም እንቅስቃሴ ሊያይ አልቻለም። የሌሊቱ እየተገባደደ መምጣት በሌላ ጎኑ አሰጋው። እዚህ ተሸጉጬ አሳሽ ቡድኑ ቢያገኘኝ ወይም አውሬ ቢበላኝ እንዲያውም ስሜ አይጥምምና በእንቅርት ላይ ጆሮ ደግፍ ከማትረፍ የመጨረሻ ሙከራዬን ብቀጥል ይሻላል። ይኸው ብቻ ነው የሚያዋጣኝ አለና በንፉቅቅ መሳብ ጀመረ። በተረከዙ ላይ ተቀምጦ በእጁ መዳፍ መሬቱን እያረመደ መንፏቀቁ ለመሳይ ቀላል አልነበረም። የቅጠላ ቅጠሉን ኮሽታና የቆንጥሩን ንክሻ ተቆጣጥሮ ለማለፍ ጥርሶቹን ደጋግሞ ነክሷል። ከ200 ሜትር የንፉቅቅ ጉዞ በኋላ ሰውነቱ ጨርሶውን ዛለ። ጫካውን ጨርሶ ሊለቅ ገና ግማሽ መንገድ ቀርቶታል። ተነስቶ ለመቆም የማይሞከር ሆነበት። በተረከዙ ቁጢጥ እንዳለ ወደ ጎኑ ጋደም አለ። የአውሬዎቹ ጩኸት ከሩቅ ይሰማል። ደጋግሞ ከመስማቱ የተነሳ እንደ ሰባራ ሸክላ ሙዚቃ ጣዕም ባይሰጠውም ስለተላመደው የፍርሃቱም ሆነ የመደናገጡ ስሜት ደንዘዝ ብሎበታል። ተስፋ እንደ መቁረጥም የቃጣው ይመስላል። እጥፍጥፍ ብሎ በጎኑ ከተኛበት ሁለት እግሮቹን ከየቋንጃዎቹ ለማላቀቅ ጥርሶቹን ነክሶ አይኖቹን ጨፍኖ ታገለ። የታሰረ ጡንቻውን ማፍታታት በቀላሉ ሊፈጽመው የሚችለው ጉዳይ አልሆነም። የህመም ስቃይ ቀስፎ ይዞታል። ላቡ አሁንም የውስጥ ልብሶቹን እንዳበሻቀጣቸው ነው። በጆሮ ግንዱም ላይ ይንቆረቆራል። እግሮቹን ደጋግሞ ለማፍታታት ሞከረ። ህመሙ አልተገታለትም። በውስጡ የተስፋ መቁረጥ ስሜት እንደ በረሃ ነዳድ እያጣደፈው በልቡ የእልህ እንባ አነባ። ድንገት ከበስተጀርባው ኮሽታ ሰማ። የሆነ የጫካ ውስጥ አውሬ ኮቴ። ከተጋደመበት ፈጥኖ ተነስቶ እንዴት ወደፊት ጫካውን እየጣለ እንደሮጠ አላወቀውም። ልቡ ድጭ ድጭ ብር ብር አለበት። ፍጥነቱንና ዜማውን እያቀያየረ ያቺ እናቴ ለምን ወለደችኝ? ይህ ሁሉ መከራ ከማይ አለ ከጫካው እንደወጣ። ወደ ከተማው የሚወስደውን አቅጣጫ ለመለየት ጨለማው አውኮት እንደቆመ።
ድፍን የገርበ ጉራቻ ከተማ ሕዝብ መሳይን የሚያውቀው ነፍስ ይማር በሚል ቅጽል ስሙ ነው። በሕይወቱ ሙሉ እንደ አካባቢው ወግና ልማድ ተድሮ ሶስት ጉልቻ የሰራበት ጊዜ የለም። ባሎቻቸው የሞቱባቸውን ሴቶች በከተማይቱ ውስጥ እያሰሰ ሱሪውን መጣል ግን መለያው ነው። በዚህ ከአካባቢው ወንዶች የተለየ ጸባዩ የከተማው ሊስትሮች፣ የጉሊት ሰራተኞችና የቡና ቤት አሻሻጮች ሳይቀሩ በቅጽል ስሙ ነፍስ ይማር እያሉ እንደሚጠሩት፣ ግጥም ገጥመውበት እንደሚሳለቁበት ይታወቃል። መሳይ ለምን የሙት ሚስቶችን እያሳደደ እንደሚወሽም የአካባቢው ሰው መላምት ብዙ ነው። ሀብትና ብዙ ያልተነካካች ሴት ፍለጋ ነው የሚሉት መላምቶች ግን ያመዝናሉ። የእሱ ምክንያት ግን ለየት ይላል። አባቱ በልጅነቱ ሲሞቱበት አንድ የአካባቢያቸው ታዋቂ ባላባት እናቱን ሊጠይቅና ሊያጽናና ጎራ የሚል እየመሰለ እናቱን እየተመላለሰ ያማግጥ እንደነበር በቁጭት እያስታወሰ አድጓል። ሁሌም ይዝት የነበረው ሲያድግ የአባቱን አልጋ የደፈሩበትን ባላባት አልጋ ደፍሮ ሊበቀላቸው ነበር። ግና እሱ እያደገ ሲሄድ የባላባቱ ሚስት እያረጁ ሄዱና በመጨረሻም መልአከ ሞት ወሰዳቸው። መሳይ ጥርሱን እንደነከሰ አልቀረም። ልክ እንደ ባላባቱ በሞት ሚስቶች ጎጆ ውስጥ እየተሟሟቀ የአባቱን አልጋ በቀል ስራዬ ብሎ ተያያዘው። መሳይ ተወልዶ ያደገው ከጋርባ ጉራቻ ከተማ ወጣ ብላ በምትገኝ የገጠር መንደር ውስጥ በመሆኑ የኩዩ ወረዳን መውጫና መግቢያ ጠንቅቆ የሚያውቅ ነው። መጠነኛ ዘመናዊ ትምህርት በአካባቢው ከቀሰመ በኋላ የሥራ ዕድል የገጠመውም በዚያው የወረዳው አስተዳደር ጽሕፈት ቤት ነው። ከልጅነቱ ጀምሮ የሚያውቀውም አንድም በወላጅ አባቱ ስም አንድም በወንድ አያቱ ስም ሲጠራ ነው። የከተማይቱ ታዋቂ ከበርቴ የነበረው ይልማ እንደሞተም በዚያው በሞት ሚስቶች ወራሽነት አባዜው የይልማን ሚስት ሸጊቱን የተጠጋትም ከሳልስቱ ጀምሮ ነበር። እንደ ልብ ወዳጁና ብርቱ አስተዛዛኝ ጠዋት ማታ እየተመላለሰ
በረታሽ ወይ ልጆችሽ ተጽናኑ? ሞት መቼም የአዳምና የሔዋን ልጆች የምሽት ዕጣ ነው። አትዘኚ። አንቺ ካልተጽናናሽ እና ካልበረታሽ ልጆቹ ሆድ እየባሳቸው ይጎዳሉ
እያለ አንጀቷን ሲበላት፣
የሞተ ተጎዳ እንጂ እኛ ምን አለብን? ብቻ የሚቆጨኝ ነገር እንደ ሰው ካልጋ ላይ ውሎ ሳላስታምመው እንደወጣ መቅረቱ ነው። ዋ ይልምዬ
እያለች በደረሰበት ድንገተኛ የመኪና አደጋ በሞት መለየቱን እያመላከተች የጎመራ መንደሪን በመሰሉት ጉንጮቿ ላይ እንክብል በረዶ የሚያክል እምባዋን እያንኳለለች ስታስተናግደው ሰነበተች። የመሳይን ጠባይ የሚያውቁ ሰዎች ጠጋ ጠጋ ማለቱ ለምን እንደሆነ ለማጤን ብዙ ጊዜ አልፈጀባቸውም። ጠርብ የሚያህል ሰውነቱን ከግድግዳ ጥግ አጣጥፎ ጭብጥ ኩርምት እያለ የሐዘንተኛውን ቤተሰብ ልብ ጎዝጉዞ ተኛበት። እንኳን ብቸኛይቱ ሸጊቱ ከሩቅ ስፍራም የመጣ አስተዛዛኝ መሪር ሐዘን ያደረበት ወዳጅ አድርጎ ማሰቡ አይቀርም። እናም እስከ ተስካሩ ድረስ ከሸጊቱ ጎን አልተለየም። ሕፃናቱ ሳይቀር እስከ ዛሬ ያላወቁት የቅርብ ዘመዳቸው አድርገው ከማሰብና ከማመን የሚያጠራጥራቸውን አንዳችም ሁኔታ ሊያዩበት አልቻሉም። ተስካሩ ሲቃረብ አንድ ምሽት ላይ ስለ ድግሱ ሲያወያያት ነበር። ሸጊቱ የወሬ ወሬ የሰማችበት ጠባዩ ብልጭ አለባት።
ብዙ ድግስና ግርግር ማብዛት አያሻንም። ግፋ ቢል 7 ጋን ጠላ፣ አንድ መሲናና አንድ ድንኳን በቂ ነው። አይመስልሽም ሸግዬ?
በዓይኖቹ ሙሉ አቆላመጣት።
ምን ነው ክርስትና መሰለ እንዴ? ለሰምቦ ማርያም፣ ለዲዩ ጊዮርጊስ፣ ለኩዩ መድኃኔዓለም ቄሶች እንኳን መቼ ይሄ ይበቃል?
አለችው በሐሳቡ አለመስማማቷን በሚገልጽ ጫን ያለ አነጋገር።
እንዴ የእነዚህ ደብሮች ቀሳውስት ሁሉ ይመጣሉ እንዴ? ይህማ ድፍን አገሬውን ግብር እናበላለን አትይኝም?
እንግዲያውማ ያለ ጥርጥር ካሉት የእህል ወፍጮዎች መካከል ቢያንስ አንዱ መሸጥ አለበት ማለት ነው። ይሄ ደግሞ ጥሪት የሚያሳጣን መሰለኝ፣ አይመስልሽም?
አለና በፍርሃት አንገቱን ሰበር አደረገ። የመሳይ የስስት አቅጣጫ ከምን ስሜት የመነጨ እንደሆነ ለመገመት ሸጊቱ ጊዜ አልፈጀባትም። እንደ መደንገጥም እንደ ማፈርም ብላ ያንን መለሎ ቁመናውን አግድም ሰርቃ ገረመመችው። ልቧን ሰረቅ ያደረጋት መሰላትና እንዳይታወቅባት ያህል ክርክሩን ቀጠለችበት።
ለወጪው አታስብ፣ ከዚህም ከዚያም ተብሎ ይሟላል። ብቻ ያንተ ድጋፍ አይለየን
አለችው ጥርጣሬ በተሞላበት አኳኋን ድምጿን ቅዝዝ አድርጋ።
ግድ የለም፣ የራሴ ጉዳይ ነው እኮ፣ በማናቸውም መንገድ ከጎንሽ ነኝ። የጥሪ ወረቀቱንም በልጆቹ እያሳደልኩኝ ነው።
አለና የሚናገረው ጠፍቶት ዝም አለ። መሬት መሬቱንም ማየት ቀጠለ።
ምን የጎደለ ነገር አለ?
አለችና ቀና ብላ በጉጉት ጠየቀችው።
አይ የጎደለ ነገር እንኳን የለም፣ ብቻ እንዲያው
አለ።
ብቻ ምን ነው? ለመድከሙ እንደሆነ አንዴ ደክመሃል። ውለታህን የዳዩ ጊዮርጊስ ያስብልህ እንጂ
ብላ በዓይኖቿ የምትቀመጥበትን ወንበር እያማረጠች ሄዳ ካንዱ ላይ አረፈች።
የለም፣ ድካም የለብኝም። እውነተኛ ጓደኛ በችግር ጊዜ የሚገኝ ነው ይላሉ አሉ ፈረንጆች። ዋናው ነገር አለመረሳሳት ነው እንጂ ድካሙ እንኳን ፋይዳም የለው
አላት ፍርጥም ብሎ ከጎኗ ካለው ሌላ ወንበር ላይ ለመቀመጥ እያዘገመ።
ሰው የሰውን ውለታ ከፍሎ ዕዳውን አይጨርሰውም እንጂ ለዚህስ በሕልምዬ ነው የወጣሁት። ባልና ሚስቱ ከአንድ ምንጭ ነው የተቀዱት ይሉን ነበር አለቃ እንቁ፣ ነፍሳቸውን ይማረውና
አለችና አንገቷን ደፍታ በባለ ቱቢቱ ነጠላዋ ጫፍ አይኖቿን ግራና ቀኝ ዳሰስ አደረገቻቸው።
እሱስ በምድር ያልተሰራ ውለታ በሰማይ መች ይገኛል ብለሽ ነው። ብቻ ለመረሳሳት ነው
አለና በብልጠት ፈገግታ ልቧን ሊያቀልጠው ዞር ሲል አሁንም አይኖቿን ስትጨምቅ አያት።
አይ እንዲህ መሆን ደግ አይደለም። እኔ ሰው ሆደ ባሻ ሲሆንብኝ አልወድም። የነገውን ሕይወት ማሰብ ነው እንጂ ያለፈን ማስታወስ ምን ፋይዳ አለው? ተይ ብዬሻለሁ
አለና ወደ ወንበሯ ተጠግቶ ትከሻዋን በፍቅር ስሜት ቸብ ቸብ አደረጋት።
ብቻ የድግሱን ነገር በርታልኝ። እሱማ ያለፈ አለፈ፣ እንደማይጠቅም መች አጣሁት
አለችና ወደ ጓዳዋ ስታዘግም ተሰናብቷት ከቤት ወጣ። ከዚህ ምሽት ጀምሮ እሷም በልቧ ጻፈችው። እሱም አዚሙ መንገድ የያዘለት መሆኑን አረጋገጠ። ተስካሩ ከወጣ በኋላ አንዳንዴ እያመሸ መሄድ፣ አንዳንዴም ማደሩን ተያያዘው። ቀስ በቀስ የአካባቢው ሕዝብ ጉዳዩን እየሰማ ሲሄድ እልህ ያመጣው እርምጃ ነው በሚል ሰበብ ጓዙን ጠቅልሎ ገባ። ከዚህ በኋላ ነበር ሸጊቱን ለዶሮ አልማዝን ለሽሮ የሁለት አባት ልጅ ሆነለት ዘንድሮ እያሉ በየሰርጉ በየተስካሩና በየመጠጥ ቤቱ ጣታቸውን የቀሰሩበትና ያስቀሰሩበት። ከሸጊቱ በፊት ያገባው ጠጅ ኮማሪቷን አልማዝን ነበር። በጡረታ ተገለው የነበሩት ሻምበል ባሏ ከሞቱ ከመንፈቅ በኋላ ነበር መሳይ አልማዝን ያለ 80 ያገባት። መሳይ ከአባቱ አልጋ በቀል ባሻገር ጠጅና አጭር ጠይም ሴት ፈቃጅ በመሆኑ አልማዝ ተስማምታው ኖራለች። ደሞም እያደር ያሸተተውና የቀመሰው ነገር አለ። ባሏ የሞተባት ሴት ሁላ ምንም ቢሆን ጥሪት አታጣም ከሚል መደምደሚያ ላይ ደርሷል። አልማዝ በዚህም ተመችታው ነበር። ብዙ የቡና ቤት እመቤቶች፣ ሴተኛ አዳሪዎችና ሀብታም ሴቶች በከተማይቱ እያሉ ለምን ባሎቻቸው የሞቱባቸውን ሴቶች ብቻ እየመረጠ እንደሚገባ ግን ሚስጥሩን ከሱ ሌላ የሚያውቀው የለም። ሊስትሮች በገጠሙት ግጥም አልማዝን ለሽሮ ያሉት የጠጅ ቤቷን ንግድ ካዳከመና ካከሰረ በኋላ ወደ ሸጊቱ ሲዞር ዶሮ እያለ ለምን በሽሮ ላግሳ ብሎ እንደሆነ አዳሜ ገብቶታል። መሳይ በአለልቱ ወንዝ ላይ በተዘረጋው የእንጨት ድልድይ ሲሻገር ሰማይና ምድር ገና አልተላቀቁም ነበር። በጉም ውስጥ ታፍና መውጫ ቀዳዳ ለመፈለግ የምትታገስ የምትመስለው ጨረቃ ከልብ እግር ጉዞው ጋር እሽቅድድም የያዘች ነበር የመሰለችው። ወንዙ አራት አጣናዎች ፍርግርግ ብለው የተጋደሙበት ድልድይ እንዳለው ቀን ሲሻገረው ያየው ትዝ አለው። በዘዴ እንጂ እንደ በረሩ የሚሻገሩበት እንዳልሆነ ለማሰብ ጊዜ አልወሰደበትም። ከወንዙ ዳር በርከክ ብሎ የአራቱን አጣናዎች መስመር እያፈላለገ ከዳር እስከ ዳር አይቶ መለየት አልቻለም። ምጥ እንደያዛት ሴት ወይዘሮ አጎንብሶ ወዲያና ወዲህ ተንቆራጠጠ። አሳሹ ቡድን ከኋላ ቢደርስብኝስ ምንድን ነው የሚውጠኝ? የመጣው ይምጣ እንጂ ልሞክረው አለ ፍርሃት በሚንጠው ቀልቡ። አንድ እግሩን ከአንደኛው አጣና ላይ አሳርፎ ሁለተኛውን እግሩን ከሌላኛው አጣና ላይ ለማውጣት ብድግ ሲያደርግ የመጀመሪያው አጣና ከስሩ ተንከባለለ። አጣናው የከዳው አንድ እግሩ ከወንዙ ውስጥ ቦርጨቅ አለ። በዚያ ቁመቱ ሙሉ ወደ ኋላው ተገነደሰ። ትንሿ ልቡ እንደ ቃልቻ ድቤ ራሷን በራሷ መደብደብ ጀመረች። አልተሰማውም እንጂ ዳሌው ላይ ያለው መጋጠሚያው ክፉኛ ተቀጥቅጧል። የደመነፍሱን ተነስቶ አካባቢውን ቃኘ። ምንም ነገር የለም። ውሃው ብቻ ሰላሙ እንደተነካ ብስጩ ሰው ወዲያ ወዲህ እያለ በወንዙ ዳርና ዳር ቦርጨቅ ይላል። ከበስተላይ ከተዳፋቱ ላይ የሚወርደው ፏፏቴ ዜማው የማይቀየር ሙዚቃ እያሰማ በመሳይ ላይ የሚያፌዝ ይመስላል። ለአንድ አፍታ አዳመጠው። ብኩን ሕይወት አለ ራሱን የታዘበ ያህል። ከድልድዩ ጫፍ ተቀምጦ በምሬትና በእልህ ከራሱና ከአካባቢው ጋር በሐሳቡ ግብግብ ገጠመ። ጨረቃውም ድልድዩም ወንዙም አባሪ ተባባሪ ሆነው ከሰባራ ዕድሌ ጋር ግንባር ገጠሙብኝ እንዴ? ሞልቶ ከተረፈ ጀግና አለን አለን ከሚል ስንት አገር ወዳጆች ከተማዋን ካጥለቀለቁት ተራማጆች መካከል እኔ ሳልዋጋ ቀረውና ምንድነው የሚጎለው? ምንድነው ኩዩ የሚቀርበት? ቱ አሰሳ ብሎ ነገር፣ ዘመቻ ብሎ ፈሊጥ እያለ በውስጡ ተብሰለሰለ። መሳይ ከ500 በላይ ከሚሆኑ የገርበ ጉራቻ ከተማ ነዋሪዎች ጋር ለአሰሳ የተሰማራው ሽፍቶችን ለማጥፋት ነበር። በኩዩ ወረዳ ውስጥ በተለያዩ ስፍራዎች እየተዘዋወሩ ሕዝቡን የሚዘርፉ፣ ቤት ንብረቱን የሚያቃጥሉ ሽፍቶች እንቅስቃሴ የተከሰተው ከ1976 ዓመተ ምህረት ወዲህ ነው። በየገጠሩ ብቅ ብቅ ካሉት በርካታ የሽፍታ ቡድኖች መካከል ፊታውራሪ ሙላቱ ከነልጆቻቸው ያቋቋሙት አንዱ ነው። ፊታውራሪ ሙላቱ በቅድመ አብዮቱ ደግና አዛኝ ሰው በመባል መንግስት ከሰጣቸው የወረዳ አስተዳዳሪነት ሹመት ሌላ በፓርላማ አባልነት ለመመረጥ የበቁ ሰው ነበሩ። እንደ ባልቴት መቀነት ቁመቱ የትየለሌ በሆነው የገርበ ጉራቻ ከተማ አውራ መንገድ ላይ አሽከሮቻቸውን አስከትለው ሲወጡና ሲወርዱ በትህትናና በአክብሮት እጅ የማይነሳቸው ሰው አልነበረም። ለሕዝቡም ተገቢውን የሰላምታ አጸፋ በመስጠት ተወዳጅና ተከባሪ ገዢ ነበሩ። ፊታውራሪ ትንሽ ትልቅ ብለው በባለ ጉዳይ መካከል ማበላለጥን የማይወዱ ፎልፏላና ደግ ሰው ነበሩ። ፊታውራሪ በገርበ ጉራቻ ጎዳና በቀን አስሬ ሲመላለሱ መሳይ የቆዳ ቦርሳቸውን ተሸክሞ ከኋላቸው ይታጣል ማለት ዘበት ነበር።
አንድ ፊቱን አሽከርነት ለምን አይገባም? ከዚህ ቁመናው ጋር ለአንጋችነት ፎርሙ የሰጠ ነው
የማይለው አሽሟጣጭ አልነበረም። ፊታውራሪም ከጀርባቸው ሲያጡት ውቃቢ አምላካቸው የሚረቃቸው ይመስል ገልመጥ እያሉ
መሳይ
ሳይሉትና የሞቀ ፈገግታ ሳይመግቡት የሚጓዙበት ጊዜ አልነበረም። አሳሹ ቡድን ከገርበ ጉራቻ ከተማ መንቀሳቀስ ሲጀምር መሳይን ትዝ ያለው ያ ፊታውራሪ ለሱ ያሳዩት የነበረው የተለየ ደግነትና ፍቅር ነበር። ከተማዋ በነቂስ ታስሳ ጠንከር ጠንከር ያሉት ወንዶችና ሴቶች ለአሰሳው እንዲሰማሩ ግዴታ ተጣለባቸው።
ከተማዋን ወጣቶች፣ እናቶችና አባቶች ይጠብቋታል። በዘመቻው የማይሳተፍ በግልጽ የነፊታውራሪ ስንቅና ጥይት አቀባይ በመሆኑ አብዮታዊ ቅጣት ይፈጸምበታል
በማለት አዲሱ የወረዳ አስተዳዳሪ አሳሾችን ለሚያስተባብረው ቡድን መመሪያ ሲሰጥ መሳይ ቃለ ጉባኤ መጻፉን ትቶ በሐሳብ ስምጥ ነበር ያለው። ከአሳሾቹ አንዱ እንደሚሆን ስሙን ጠርተው ሲነግሩትም የተፈረደበት ተሰማው። ልቡ በጭንቀት ማዕበል እየተናወጠች ስሜቱ እንደረገበ መረብ የሚሰጠውን ተቀብሎ ለመመለስ አሻፈረኝ እያለ አሁን የሚነገረውና ወደፊት የሚሆነው ሁሉ በቅዠት ዓለም እንጂ በውን የሚደረግ አልመሰለውም ነበር። ከስብሰባው ወጥቶ ከአዲሷ ነፍስ ይማር ሚስቱ ቤት እንደደረሰ ነበር ቅዠት ሳይሆን በእውኑ የሚደረግ መሆኑን የተገነዘበው።
ምን ነው የከፋ መሰልክ መሳይ? ምን ሆንክ?
አለችው በለጡ ከሳሎን ገብቶ ከሶፋው ላይ ድብር ብሎት እንደተቀመጠ አይን አይኑን እያየች።
ምን የማያስከፋ ነገር አለ ብለሽ ነው? አገሩን ያምሱታል እኮ እንደ ባቄላ። ኡፍ
አላት በሰለቸና በታከተ ድምጸት ፊቱን በእጆቹ እያሻሸ። በአይኑ እንድትቀመጥ በስተቀኙ ያለውን ኩርሲ አመለከታት።
ደሞ ምን መጣ? ለሚሊሻ ሰንቁ አሉን ሰነቅን፣ አዝምቱ አሉን አዘመትን፣ አደሃሪ ናችሁ አሉን ተቀበልን። አሁን ደግሞ ምን ሆኑ ተባለ? ሆሆ!
ጉዳዩ ግድግዳው ላይ ያለ ይመስል አፍጥጣ ዞር ስትል የሟቹ ባሏ የእርገጤ ፎቶግራፍ መልሶ አፈጠጠባት። አይኖቿን ቶሎ ሰብራ የመሳይን ገጽ አሰሰች።
እነ ፊታውራሪ ሙላቱን ውጉ ደምስሱ ነዋ አዲሱ አዋጅማ። መቼም ዘንድሮ የማይሰማ ጉድ የለ
አለ በአድናቆት ክንዶቹን ግራና ቀኝ ከጉልበቶቹ ላይ ተክሎ በአግራሞት እያጨበጨበ።
የቀጣባዋ ማርያም! ምን መዓት ነው የምታወራው? የእኛን ፊት አውራሪ ንክችም አናደርገውም። የጨዋ ዘር ለአድባሩም አይትረፍ ነው ሴራው። እኮ እኮ የሽፈራው ልጅ
አለችና እየተፈናጠረች ስንጥር የመሰለ ረጅም ቅልጥሟን የኋሊት እያሳየችው የጓሮውን በር ዘልቃ ወደ ደጅ ወጣች። መሳይ በልቡ ሟቹ ባሏ ይህን ጤፍ የሚቆላ ምላሷን እንደምን ችሎት ኖረ ሳይል አልቀረም በትዝብት። በለጡ የኩዩ ባላባት የደጃዝማች ሽፈራው ልጅ ነበረች። ደጃዝማች ሶስት ሚስቶች አግብተው ከሁለቱ የወለዱት እሷንና አንድ ወንድ ልጅ ብቻ ነበር። ሚስቱን የወሸሙበት አንድ የገርበ ጉራቻ ነጋዴ በእጅ ቦምብ ከነበቅሏቸው አደባይቷቸው ከአገር ከጠፋ 15 ዓመታት አልፈዋል። በለጡ በእናት የማይገናኙት ወንድሟ 13 ጋሻ ለም መሬት ወርሰው በወርቅና በብር የተንበሸበሹት ሕይወታቸው የውሃ ሽታ የሆነው ከ1967 ዓመተ ምህረት ወዲህ ነው። ሊዘመትባቸው አሳሽ ቡድን የሚመላለስባቸው ፊታውራሪ ሙላቱ ደግሞ የአክስቷ የሕግ ባል ናቸው። ከደጅ ስትመለስ ጨፈቃ ቢጤ በእጇ ይዛ እየሰበቀች መውረግረጉን ቀጠለች።
እና አሁን ማን እንዲዘምት ነው ቱምታው? አቦቴ ወይስ ኩዩ?
አንጠለጠለችው። የመጨረሻውን ቃል ደፍራ ለመጥራት ወኔ እንዳጣች ሁሉ።
ሁላችንም ነን። እገሌ ከከሌ የሚባል አካባቢና ሰው የለም እንደሚያወሩት። ግን እኔ ነኝ በፊት አውራሪ ላይ ቃታ የምስብ
አለና በሰፊው እጆቹ መዳፍ የራስ ጸጉሩን ከኋላ ወደፊት ሸለተው። ተራግፋ የወደቀች አንድም ጸጉር አልነበረች። ንዴቱ ግን ከልቡ ነበር።
ከከከከከ ማን ይሙት ኩዩ ፊት አውራሪን ይወጋል? ያንተስ ያንተ ነው ወይ ዘመን! Lazy አለ teacher ተስፋዬ ነፍሱን ይማርና
አለች። እስከ አምስተኛ ክፍል ተምራ ስለነበር ከተማሪዎችና ከመምህራን ትሰማቸው ከነበሩት የእንግሊዘኛ የስድብ ቃላት መካከል የምታዘወትረው lazy የሚለውን ስድብ ነው።
ነገርኩሽ። አሁን ስለ ሌላው እንተውና ስለ እኔ መላ ፍጠሪ። ከከተማው ሕዝብ መካከል ከዘመቻው የሚቀር አንድም አይኖርም
አለና ፍርጥም ባለ አነጋገር የምትሰጠውን መላ በጉጉት እንደሚጠብቅ ሁሉ አይን አይኗን ተመለከተ። አንዳች የተደበቀ ነገር ከዓይኖቿ ውስጥ ፈልፍሎ ለማውጣት ያሸመቀ ነበር የሚመስለው።
ምን መላ አለ? ምን ዘዴ? አጀብ ነው እንጂ መላው ቢኖር መቼ አባቴን አጽመ ርስት ከእጄ ተፈልቅቆ ሲወሰድ ቆሜ አይ ነበር። ወይኔ ወይኔ ልጅት ርስቴን ማንም የደሃ ልጅ ገበርዲን ይልበስበት። ወይኔ የሽፈራው ልጅ።
አንዳንዴ የርስቷን ጉዳይ የሚያስታውሳት ነገር ሲነሳ እንደ ልብ መንሳት ያደርጋታል። የጀመረችውን ጨዋታ አስትቶ ወደ ሌላ ነገር ይስባታል። ታዲያ ይህ ስሜቷ የተቀሰቀሰ ዕለት ቀኑን ሙሉ ከሳሎን ማድቤት፣ ከማድቤት ጓዳ የሆነ ያልሆነውን እያስቀባጠረ ሲያመላልሳት ይውላል።
ምን ነው ይህን የርስት ጉዳይ ባታነሽ? አሁን እስቲ ሞት መጣ ቢሉሽ ስለ ርስት የሚያናግርሽ ጉዳይ አለ? ትሻልን
አለና ደንግጦ ሊተርት የነበረውን ምሳሌ ውጦ አስቀረው። ከበለጡ ፊት አግብቷት ከነበረችው ከአልጋነሽ ጋር ማወዳደሩ ነበር። አልጋነሽ የመቀሌ ልጅ ነች። ሟቹን አስተማሪ ባሏን እዚያው መቀሌ ከተዳረች በኋላ ወደ ጋርበ ጉራቻ በቅያሬ የመጡት የዛሬ 10 ዓመት ገደማ ነበር። በጉበት በሽታ ሳቢያ የዛሬ 5 ዓመት እንደሞተ መሳይ ከብዙ ደጅ ጥናትና ልምምጥ በኋላ ነበር እንደ ሌሎቹ ሁሉ ያለ 80 ሊያገባት የቻለው። ታዲያ ከበለጡ ጋር ሲያወዳደራት ካለፈ ትዝታ ይልቅ በመጪው ሕይወቷ ላይ ማሰቡን የምታዘወትር በመሆኗ የተለየ አድናቆት አለው። የሟች ባሏን ዘመዶች ዛቻና ግልምጫ ፈርቶ ባጭሩ ተዋት እንጂ።
ውይ መሳይ፣ የእኔ ነገር የምጣዱ ሳለ የእንቅቡ ተንጣጣ አደረግኩት አይደል? ምን አባቴ ላድርግ? ቤታችን እያፈሰሰ ነው። እንደ ሰዎች ወፍጮ ቤት፣ ጠጅ ቤት፣ ቡና ቤት የለን። ያለችን ይህቹ ሎንችና ነች። የባንኩም ገንዘብ ተቀንጭቦ እያለቀ ነው። አየህ፣ ከሰባት ጋሻ መሬት በዓመት ይገባ የነበረው ጤፍ
ብላ ዝርዝሩን ልታሰላው ስትል ዞራ ወደ ርስት ጣጣ መግባቷን ሲያጤን አቋረጣት።
ሴትዮ ጤና የለሽም እንዴ? ያንቺን ርስት እዚያው ፈግጭው። ሞት መጣ ምን ይሻላል ነው የምለው
አላት በቁጣ ግራ ቀኝ በግንባሩ ላይ ቁልቁል የሚወርደው የደም ስሩ እንደ ቱቦ አፍጥጦ።
የእኔ ነገር መሳይ አትቀየመኝ። ነገርን ነገር እያነሳው ነው የሚያስቀባጥረኝ። ለዘመቻውማ አንተም አብረህ ዘማች መስለህ መሄድ ነው ግዴታ ከሆነ።
አፏ ያመጣላትን ነበር የተናገረችው። በሁኔታዋ እንደታዘባት በመገመት ያመጣጧን ደብዛ ለማጥፋት ተፍጨረጨረች። ሀፍረት ክፉኛ ተሰምቷታል። ከመሳይ ፊት ልትሰውረው አልቻለችም እንጂ።
አብሬ ሄጄስ?
ምንም የተሻለ መልስ ከሷ እንደማይጠብቅ ሁሉ የፌዝ ነበር አጠያየቁ።
አብረህማ ሄደ በውጊያው ጊዜ ከኋላ ከኋላ መሆን ነው።
መመሪያ የምትሰጥ መሰለች ካነጋገሯ።
ከኋላስ ቢሆን የፊቱን አልፎ የኋላውን ጥይት አይመታውም? የፊቱ ሲወድቅስ የኋላው መጋፈጡ ይቀራል? ተባራሪስ መች ይምራል? ይሄ
አለ መላዋ የተሟላ ስለመሆኑ በትዝብት ዓይን እያስተዋላት።
ታዲያ ወይ ሾልኮ መጥፋት ነዋ በግርግር መሃል።
ያሁኑንም መላዋን እየተጠራጠረች ነበር የሰነዘረችው። መሳይ የኋሊት ከሶፋው ላይ ያንተራሰውን አንገቱን ሲያቃናና ሲጠይቃት ቅጽበት ነበር የፈጀበት።
ምን ጊዜ? ቀን ነው ማታ?
ትክ ብሎ በፈገግታ መልሷን ጠበቀ።
ሌሊት
አለችው ኮስተር ብላ። ያበጠው ይፈንዳ ነበር አነጋገሯ።
ይሄ ነው መላ። አሁን አመጣሽ ጥበብ። ልክ ነሽ። እኔም በውስጤ እየተመላለሰ አርገው አርገው የሚለኝ ስሜቴ ይህ ነበር።
ከተቀመጠበት እንደ አውቶማቲክ ዣንጥላ ተወርውሮ አንገቷ ላይ ተጠመጠመባት። ጠይም መንጣጋ ፊቷን አገላብጦ እንደናፈቀ ሰው ከስሜቱ ነበር የሳማት።